ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። መጀመሪያ ወደ ያዝናቸው ዋና ዋና መረጃዎች ስናልፍ ለቻን አፍሪካ ዋንጫ በአሁኑ ሰዓት ማለፋቸውን ያረጋገጡት አገራትን እንነግራችኋለን። እንዲሁም የኢትዮጵያ ከ23 ዓመት በታች አሰልጣኝ ምክትል አሰልጣኝ ማን እንደሆነ ታወቀ። ጨዋታዎችንም የምንነግራችሁናል። ወደ ዜናዎቹ እንለፍ። የ2022/23 የውድድር ዘመን የአውሮፓ ሻምፒዮንስ ሊግ ጨዋታዎች 1 ሰዓት ከ45 ሁለት ጨዋታዎች ተደርገው ሲጀመሩ አንደኛው ጨዋታ ዳይናሞ ዛግሬብ ከቼልሲ እንዲሁም ዶርትመንድ ከኮፐንሃገን ይጫወታሉ። 4 ሰዓት ላይ ስድስት ጨዋታዎች ሲደረጉ ፒኤስጂ ከጁቬንቱስ፣ ሴልቲክ ከሪያል ማድሪድ፣ ሳልዝበርግ ከኤሲ ሚላን፣ ሲቪያ ከማንቸስተር ሲቲ፣ አርቢ ላይፕዚግ ከሻክታር እንዲሁም ቤኔፊካ ከማካቢ ሃይፋ ይጫወታሉ። እንዲሁም ሮብ ዕለት 1 ሰዓት ከ45 ሁለት ጨዋታዎች ሲደረጉ አያክስ ከሬንጀርስ፣ ኢንትራክት ፍራንክፈርት ከሊዝበን ይጫወታሉ። 4 ሰዓት ላይ እንዲህ ስድስት ጨዋታዎች ሲደረጉ ናፖሊ ከሊቨርፑል፣ ኢንተር ሚላን ከባየር ሙኒክ፣ ባርሴሎና ከቪክቶሪያ ፕላዘን፣ ቶተንሃም ከማርሴይ፣ አትሌቲኮ ማድሪድ ከፖርቶ፣ ክለብ ብሩዥ ከሊቨርኩሰን ይጫወታሉ። አምበል ብሩኖ ፈርናንዴስ ስለ አንቶኒ ይናገራል። አንቶኒ ከኛ ጋር ብዙ የልምምድ ጊዜያት አልነበረውም፣ ነገር ግን ከሚጠበቅበት በላይ በጣም ጥሩ ሰርቷል። ከሱ ብዙ እንጠብቃለን። እናም በጣም ተስፋ ሊጣልበት የሚገባ ተጫዋች ነው። እናም እኔ በሱ ላይ ብዙ ተስፋ አድርጌያለሁ ሲል ተናግሯል። ሪያል ማድሪድ በላሊጋው 2019-20 ጀምሮ ፌርላንድ ሜንዲን ቋሚ ሆኖ በጀመረበት ጨዋታ ሁለት ብቻ ነው የተሸነፈው። 66 ጨዋታዎች፣ 50 ድሎች፣ 14 አቻ፣ ሁለት ሽንፈት። አርማንዶ ብሮጃ ስለ ፒየር ኤመሪክ ኦባሚያንግ ይናገራል። እሱ ምርጥ ተጫዋች ነው። በሙያው እስካሁን ብዙ ሰርቷል። አሁን ወደ ቼልሲ መጥቷል። ከሱ ብዙ መማር እችላለሁ። ይህንን ያደረገው በአርሰናልና በባርሴሎና ቤት ነው። ስለዚህ እሱ በክለቡ ጋር እና ከቡድኑ ጋር ጥሩ ተጫዋች ነው። በጣም ጥሩ ሰው ነው የሚመስለው። እናም ስላላቸው ጥቂት ነገሮች ለመማር ጓጉቻለሁ ሲል ተናግሯል። ቶማስ ቱሄል በኬፓ ላይ እሱ በበጋ ወቅት አማራጮችን ፈለገ፣ ነገር ግን ለሱም ሆነ ለእኛ አማራጮች እርካታ አልነበራቸውም። ስለዚህ በክለባችን ቆየ። በዚህ በጣም ደስተኛ ነኝ። በክለባችን እንዲቆይ የምንፈልገው ሁልጊዜም ግልጽ ነበርኩለት እና በእኔ እይታ እሱ በማንኛውም ሰዓት ለመውጫ ሙሉ በሙሉ ዝግጁ ነው። እድሉን ብንሰጠው ባንሰጠው 100% ዝግጁ ነው ለመጫወት ሲል ተናግሯል። ቶማስ ቱሄል እንዲሁ ስለ ሜንዲ እሱ በአሁኑ ጊዜ እሱ በሰራው ስህተት ብዙ አይቀጣም ሲል ተናግሯል። ወልቭስ የቀድሞ የቼልሲ ተጫዋች ዲያጎ ኮስታን ለማስፈረም ይፈልጋል። ተጫዋቹ ማክሰኞ ዕለት በክለቡ ይጠበቃል። በእውነት ለሙከራ ሳይሆን ለሕክምና ምርመራና ሁሉም ነገር የሚሳካ ከሆነ እቅዱ አጥቂውን በነፃ ወኪል ለወልቭስ እንዲፈርም ማድረግ ነው። ዴቪድ ኦርንስታይንም ተጫዋቹ ወደ ፕሪሚየር ሊግ ሊመለስ ጥሩ ይመስላችኋል ሲልም ተናግረዋል። የቀድሞ የአርሰናል ተጫዋች አንድሬ አርዣቪን ስለ አርሰን ዘካሪያን ወደ ቸልሲ የሚያደርገውን ዝውውር በመክሸፉ አልተናደድኩም፣ ነገር ግን በእርግጠኝነት በጥር ወር ዝውውር ቸልሲን ይቀላቀላል። መጀመሪያ ላይ የመጀመሪያ XI ውስጥ አይካተትም፣ ከዛ ግን ይካተታል። ቸልሲን መቀላቀል አለበት ሲል ተናግሯል። ቼልሲ ለመጨረሻ ጊዜ ፕሪሚየር ሊግ ካነሱበት 2016-17 የውድድር ዓመት ከስድስት ጨዋታዎች በኋላ ያገኙት ነጥብ እና በዚህ የውድድር ዓመት ከስድስት ጨዋታዎች በኋላ የሰበሰቡት ነጥብ እኩል ነው። ቼልሲ በ2016-17 ከስድስት ጨዋታዎች በኋላ ሶስት አሸነፈ፣ አንድ አቻ፣ ሁለት ሽንፈት። ቼልሲ በዚህ የውድድር ዓመት ከስድስት ጨዋታ ሶስት አሸነፈ፣ አንድ አቻ፣ ሁለት ሽንፈት። የቀድሞ ኤቨርተን፣ ባርሴሎና፣ ቶተንሃም አጥቂ የነበረው ጋሪ ሊኒከር ስለ ቫር ውሳኔ እንዳለው በዚህ ሳምንት ውስጥ ዌስትሃም፣ ኒውካስል፣ ብራይተን፣ አርሰናል የተሰጠው የቫር ውሳኔ ትክክል አይደለም ብሎ ኤፍኤ ወቅሷል። የቀድሞ ማንቸስተር ዩናይትድ እና ስካይ ስፖርት ተንታኝ ጋሪ ኔቪል foul በጣም soft ነው ብሏል ተናግሯል። ቪላሪያል በ21ኛው ክፍለ ዘመን በላሊጋው ከሴልታ ቪጎ 2001 2002፣ ባርሴሎና 2014 15 እና ሪያል ማድሪድ 2015 16 በመቀጠል በአራት የመክፈቻ ጨዋታዎች ላይ ምንም ጎል ያልተስተናገደበት አራተኛው ክለብ ሆኗል። እንዲሁም በያዝነው የውድድር ዘመን በአውሮፓ አምስት ታላላቅ ሊጎች ምንም ግብ ያላስተናገደ ብቸኛ ቡድን ነው።
እግር ኳስ መዝናኛ ነው ይላል። ይሄ ነው ማሳያው። በፈረንሳይ ሊግ French Ligue 1 ላይ ቀዝቃዛና ሙቅ ውሃ ያለው መቀመጫ ተቀምጦሎት በስታዲየሙ መመልከት ተጀምረዋል። ትናንት ትሮይስና ሬንስ 1-1 ባጠናቀቁ ጨዋታ ላይ 20,400 ተመልካቾች በሚይዘው በትሮይሱ ስታዲየም ዲላ ሁቤ ስታዲየም ተመልካቾች ፈታ እያሉ ቀዝቃዛ ድራፍትም እየተጎነጩ መመልከት ጀምረዋል ተባለ። ያለፉት አምስት የውድድር ዘመናት ያለ ፔናልቲ ከፍተኛ ግብ ያስቆጠሩ ተጫዋቾች ሌቫንዶስኪ 163 ጎል፣ ምባፔ 140 ጎል፣ ሜሲ 116፣ ቤንዜማ 114፣ ሃሪ ኬን 94፣ ሮናልዶ 93፣ ሳላ 93 እንዲሁም ማኔ 91 ጎሎች። በአርተር ላይ አንዳንድ ነገር ልበላችሁ። ስለዚህ ወደ ሊቨርፑል የሚያደርገውን ዝውውር ደረጃ ከማውረዳችሁ በፊት ማወቅ ያለባችሁ ነገሮች እነሆ። በጁቬንቱስ አርተር እንደ DM ነበር ግማሹን ጊዜው ያገለገለው። ይህም ከሳጥኑ አቅራቢያ እንዳይጫወት ያደርገዋል። ይህ ለሱ ጥሩ አልነበረም፣ ምክንያቱም አርተር በባርሴሎና playmaker ነበረ። በተለይም በ1920 የውድድር ዘመን የመጨረሻ ሶስተኛ final third playmaker እንደነበረን በዛ ዓመት ከነበረው heat map መረዳት ይቻላል። እናም ትልቅ ነገር ለቡድኑ አበርክቷል። ከላሊጋ አማካኞች በእነዚህ መስፈርቶች top 10% ውስጥ ነበረ። ኳስ ወደ ሳጥን ውስጥ ማስገባት፣ ጫና ስር ያለ pass፣ pass under pressure፣ dribble rate፣ dribble complete እንዲሁም ግቦች፣ assist ኦች። ያ የሆነው ደግሞ አርተር ባሳየው ጥሩ pass አደራረግና እይታ መስመሩን break ማድረግ ስለቻለ ነው። እንዲሁ ይህ ማለት በትክክለኛው ቦታ እድል ተሰጥቶት እንዲያገለግል ከተደረገ ውጤታማ ይሆናል ማለት ነው። የሊቨርፑል አብዛኛው የማጥቃት እንቅስቃሴ ከክንፍ ነው የሚነሱ። ትሬንት፣ ሳላና ኤሊዮት በሚደረጉት እንቅስቃሴዎች ያለ ማለት አርተር ምስሉ ላይ በምናየው ኳስ ላይ እየገፋም ጎል እድሎች መፍጠር ይችላል። ከጆርዳን ሄንደርሰን በበለጠ ደህንነቱ የተጠበቀ የኳስ ቁጥጥር ያደርጋል። በተጨማሪም በመከላከሉ ረገድ ጥሩ ጥራት ያለው ሲሆን ፋቢኒዮን እንደ ሁለት DM እየረዳው መጫወት ይችላል። በዚህም ሊቨርፑል ላይ የሚፈጠረውን የጎል እድሎች ይቀንሳል እና በጁቬንቱስ እያለ በ DM ቦታ በሚጫወትበት ጊዜ ይህንን አሳይተዋል። እና ለጉዳት የተጋለጠ ነው ትላላችሁ? ለባለፈው 3 ዓመት በጉዳት ምክንያት 34 ጨዋታዎች አመልጠውታል። እናም ከሌሎች የሊቨርፑል አማካኝ እንደ ቲያጎ ቻምበርሊን እና ኬታ ጋር ሲወዳደር ይህ ጥሩ ቁጥር ነው እና እንዲሁ በአካል ብቃት ላይ ጥሩ ቢሰራ መሻሻል ይችላል ሲልም ተናግሯል። በመጨረሻም ክሎፕ በባርሳ ቆይታው የነበረውን አገልግሎት የሚመስል ከሆነ ጥሩ ፈራሚ ይሆናል። DM እና CM መጫወት ይችላል። አሁን እሱ በ midfielder ክፍላቸውን በመጨመሩ ሁለት ቲያጎ እና ሁለት ፋቢኒዮ አሉ። ክሎፕ ያደረገውን ያውቃል። ስለዚህም ጊዜ ስጡት። እናም ሮብ ስራውን እንደሚጀምር ተስፋ። በመጨረሻም ክሎፕ በባርሳ ቆይታው ቢመለስ ጥሩ ፈራሚ ይሆናል። DM እና DM መጫወት ይችላል። አሁን እሱ በመሀል ክፍላቸው ላይ በመጨመር ሁለት ቲያጎ እና ሁለት ፋቢኒዮ አለው። ክሎፕ ያደረገውን ያውቃል። ስለዚህ ጊዜ ስጡት። እናም ሮብ ስራውን እንደሚጀምር ተስፋ ተደርጓልም ተብሏል። ምን ሊሆን እንደሚችል አውቃለሁ ይላል ኤሪክ ቴንሃግ ስለ አንቶኒ። ኤሪክ ቴንሃግ በማንቸስተር ዩናይትድ ኮከብ አንቶኒ አድናቆት ተሞልተዋል። የማንቸስተር ዩናይትድ አለቃ ኤሪክ ቴንሃግ ለአዲሱ ፈራሚ አንቶኒ አድናቆትን ችረውታል። ዮቪች ትችት እየደረሰበት ነው ተባለ። በክረምቱ የዝውውር መስኮት ሪያል ማድሪድ ለቆ ፊዮረንቲና የተቀላቀለው ሰርቢያዊ ሉካ ዮቪች እንደተጠበቀው በጣሊያኑ ክለብ መድመቅ አልቻለም። ፊዮረንቲና ቅዳሜ ከጁቬንቱስ ጋር 1 አቻ በተለያየበት ጨዋታ ቋሚ ሆኗል። እንዲሁም የተሰለፈ ሲሆን በመጀመሪያዎቹ 21 ደቂቃዎች ምንም ኳስ ካለመንካቱ ባሻገር ጨዋታውን የሚያሸንፍበት የፔናልቲ እድል አምክነዋል። ይህም ተከትሎ በክለቡ አንዳንድ ደጋፊዎች ተቃውሞና ትችት እየደረሰበት ይገኛል ተብሏል። የአርቢ ላይፕዚግ ወሳኝ ተጫዋች ዳኒ ኦልሞ በጅማት መበጠስ ምክንያት ለሻምፒዮንስ ሊግ ጨዋታ ከሻክታር እንዲሁም በቀጣይ ምድብ ጨዋታ ከሪያል ማድሪድ ጋር ላለበት ፍልሚያ እንደማይደርስ ተረጋግጧል። ፍሎሪን ባሎገን በውሰት እያሳለፈ በሚገኘው ስታዴ ሬምስ ያለው stat ስድስት ጨዋታዎች ቋሚ ሆኖ ጀመረ። አምስት ጎል፣ አንድ assist። በፈረንሳይ ሊግ አንድ በዚህ season ጎል በማስቆጠር በኔይማርና ምባፔ ብቻ ነው የሚበለጠው። የቼልሲ 9 ቁጥር ማሊያ እርግማኑ መቼ ነው የሚያበቃ ይላሉ። 9 ቁጥር በቼልሲ የተጫወቱ ተጫዋቾች ስንመለከት ሮሜሉ ሉካኩ፣ ታሚ አብርሃም፣ ጎንዛሎ ሂጉዌን፣ አልቫሮ ሞራታ፣ ራዳሜል ፋልካኦ፣ ፈርናንዶ ቶሬስ፣ ፍራንክ ቅዱስ፣ ስቲስ ሱዌል፣ ካርሌስ ቡሃለርዝ፣ ሄለር ክራፕን እንዲሁም ማታጃ ኬዝማን። አሁን በመቀጠል አዲሱ ፈራሚ ፒየር ኤሜሪክ ኦባሚያንግ ለሱ ይሳካ ይሆን እምናይ ይሆናል። በዚህ ክረምት ለዝውውር ብዙ ብር ያወጡ ቡድኖች 227 ሚሊዮን ቼልሲ፣ 226 ሚሊዮን ማን ዩናይትድ፣ 164 ሚሊዮን ዌስትሃም፣ 155 ሚሊዮን ኖቲንግሃም ፎረስት፣ 136 ሚሊዮን ኒውካስል፣ 131 ሚሊዮን ቶተንሃም፣ 115 ባርሴሎና እንዲሁ 108 ሚሊዮን አርሰናል አውጥተዋል። በዚህ ክፍለ ዘመን ለቼልሲና ለአርሰናል የተጫዋቹ እናም አሁን እየተጫወቱ ያሉ ተጫዋቾች ኢማኑኤል ፔቲት፣ ዊሊያም ጋላስ፣ አሽሊ ኮል፣ ሳላስ ዲያራ፣ ፒተር ቼክ፣ ሴስክ ፋብሪጋስ፣ ዮሲ ቤናዩን፣ ዴቪድ ሉዊዝ፣ ዊሊያም ቦርገስ ዳሲልቫ እንዲሁ ኦሊቨር ጂሩድ እና ፒየር-ኤመሪክ ኦባሚያንግ ይገኙበታል። በዩናይትድ ራዳር ውስጥ ከነበሩ ተጫዋቾች መካከል አንዱ የሆነው ኮዲ ጋክፖ ይህንን ብሏል። ማንቸስተር ዩናይትድ በዝውውር መስኮቱ መጀመሪያ ላይ እንደሚፈልገኝ ገልጾ ነበረ። ነገር ግን ሁሉን ዝም ያለ ነበረ። ከዚያም ነገሮች እየቀረቡና እየቀረቡ መጡ። እናም ሁሉም ነገር አዎንታዊ ነበረ። እኔም እንዲህ ማሰብ ጀመርኩ፣ ይህ እድል ሊሆን ይችላል። ሆኖም ነገሮች ባለፈው ሳምንት ሳይቀየሩ ቀሩ። እስከ አለፈው ሳምንት እኔ ወደ ማንቸስተር ዩናይትድ እንደማመራ ነበር የማስበው። ሆኖም ከሳምንት በኋላ ሌላ ክለብ መምረጥ ነበረብኝ። ይህም ለፒኤስቪና ለእኔ ጥሩ አልነበረም፣ ምክንያቱም ሁሉም ነገር የጥድፊያ ነበር ሲል ተናግሯል። ክርስቲያን ኤሪክሰን በዚህ የውድድር ዓመት ከማንቸስተር ዩናይትድ ተጫዋች በላይ በጨዋታዎች መሮጥ የቻለ ሲሆን ይህም በአማካኝ 69.10 ኪሎ ሜትር በላይ ሮጧል። የአርሰናል የመጀመሪያ ቡድን ሙሉ ተጫዋቾች በኢሮፓ ሊግ የቡድን ስብስብ ውስጥ ሊጠሩ ይችላሉ። ማርኪኒስ ጨምሮ የቡድኑ ጥልቀታቸው ያን ያህል የሰፋ ስላልሆነ ቦታ ይናገራል። የአንዳንድ የአካዳሚ ተጫዋቾች ነገር ትንሽ የተወሳሰበ ነው። የአካዳሚዎቹ ስሚዝ እና ሉዊዝ ሊካተቱ ይችላሉ። ከሶሳ እና ዋልተርስ መካከል አንዳቸው በመምረጥ ያስፈልጋል። ኤዲዮ በ October ወደ መጨመርም ይቻላል ተብሏል። የአስቶን ቪላ አሰልጣኝ ስቴቨን ጀራርድ ዳግላስ የተፈጠረውን ሁኔታና የክለቡን ውሳኔ እንደሚረዳ እርግጠኛ ነኝ። በጣም አስፈላጊ የሆነ ተጫዋች ነው፣ እናም ብቃት ያለው ተጫዋች ነው። በዝውውር መስኮቱ ዘግይተን ማጣት አንፈልግም ሲል ተናግሯል። ትናንት ከዶጊ ዳግላስ ጋር ፊት ለፊት ተነጋግሬያለሁ፣ እናም ክለቡ ያለበትን ሁኔታ እና አቋም ተረድቻለሁ ሲልም ተናግሯል። አንዱ ደጋፊ ካጋራው ሀሳብ ጀርባ ልበላችሁ፣ የአርሰናል ደጋፊ አምና ቭላሆቪች አልመጣም ብለን አብደን ነበረ። በቃ ወረድን ስንል ነበር። ነገር ግን ስንነቃ የነበረው ላካ አቋሙን በማስተካከል አሪፍ ዓመት አሳለፈ። መጨረሻ ላይ ከትንሽ ሻምፒዮንስ ሊግ ወጣን። ከዛም ደግሞ ያው ጄሱስ መጣለን። አሁን ደግሞ ያ ከተፎካከርንበት ቡድን ላይ እነ ጄሶ፣ ዚንቼንኮ፣ ሳሊባና ቪየራ የመሳሰሉ ድንቅ ተጫዋቾች ጨምረንበታል። በ season ኑም ሁሉንም ጨዋታ ያሸነፈ ብቸኛ ቡድን ሆነናል። ማስታወስ አለብን ፓርቴ ተጎድቶ በኤልኒ ተጫውተን ምርጥ አቋም ላይ ነበር። ስለዚህ አሁን ምርጥ አቋም ላይ ያለ ቡድናችን እናበረታታለን፣ የእኛን ፍቅር ይፈልጋሉ ሲል ተናግሯል። ሚኬል አርቴታ ምርጫው የሆኑ ተጫዋቾች አምጥቶ ቡድኑን ባለማስተካከሉ ቢያበሳጨውም አርሰናሎች በዝውውር ገበያ ባደረጉት ነገር እረክቻለሁ ይላል። አርሰናል እስከ አርብ August 26 መገባደጃ ድረስ የዝውውር መስኮቱ ሊያልቅ አንድ ሳምንት እንኳን ሲቀረው በፊት አርሰናል አማካኙን ለማስፈረም አላሰቡም። ክለቡ ፋቢዮ ቪዬራን አስፈርሟል። እንደ 8 ቁጥር ተጫውቷል ሊቆጠር የሚችል ስለሆነ እንዲሁ። ስለዚህ ዝውውር መስኮቱ መጠናቀቅ ድረስ በቂ ቡድን ጥልቀት እንዳላቸው ያስቡ ነበር። በሪያል ማድሪድ ጉዳይ ስለ ተጫዋች ኮንትራት ቤንዜማ፣ ክሩስ፣ ሞድሪች፣ ናቾ፣ ሴባዮስ፣ አሴንሲዮና ማሪያኖ በኮንትራታቸው የመጨረሻ ዓመት ላይ ይገኛሉ። ክለቡ በእርግጠኝነት የቤንዜማን ኮንትራት እስከ 2024 ሰኔ 30 ድረስ ያራዝመዋል። በተጨማሪም ለክሩስ አንድ ዓመት ኮንትራት ያራዘመ ቢቀርለትም ክሩስ በውድድር ዓመቱ በመጨረሻ ላይ አካላዊ ሁኔታ እንዴት እንደሆነ አይቶ ውሳኔ መስጠት ይፈልጋል። ሪያል ማድሪድ በሞድሪች የኮንትራት ማራዘሚያ ላይ ምንም ችግር የለበትም። ይህ ተጫዋች ጥሩ አቋሙን ከጠበቀ ኮንትራቱ ለሌላ የውድድር ዓመት የማራዘም እድሉ አለ። በተጨማሪ ምንም የተለየ ነገር ካልተሰካ ክለቡም የናቾ ኮንትራት ለሌላ ጊዜ ያራዝማል ተብሎ ይታሰባል። ዳኒ ሴባዮስ እያሳየው ባለው ብቃት ኮንትራቱ ሊያራዝም ይችላል ተብሏል። አሴንሲዮና ማሪያኖ በውድድር ዓመቱ መጨረሻ ኮንትራታቸው ሲጠናቀቅ በነፃ ወኪል ክለቡን ይለቃሉ። በማሪያኖ ጉዳይ ይህን እርግጠኛ ነው። ነገር ግን የአሴንሲዮ ጉዳይ የሪያል ማድሪድ አስተዳዳሪዎችን አስተያየት ሊለውጥ ይችላልም ተብሏል። እንደ ኤኤስ ዘገባ ከሆነ ሪያል ማድሪድ አሴንሲዮ በነፃ ማጣት አይፈልግም እና ኮንትራቱን በሚቀጥለው ዓመት ስለሚጠናቀቅ ክለቡ በቅርቡ ደሞዝ ሳይጨምር የአጭር ጊዜ የኮንትራት ማራዘሚያ እንደሚያቀርብለት ተገልጿል።
እንዲሁም ማሪያኖ ዲያዝ በሪያል ማድሪድ መቆየቱ ቢረጋገጥም ካርሌቶ በዚህ ተጫዋች እምነት ስለሌለው ሮድሪጎና ኤዴን ሃዛርድ የቤንዜማ ተተኪ አድርገው በቀጣይ ፈታኝ ጨዋታ እያፈራረቁ ሊጠቀሙ ይችላሉ ተብሏል። 2023 ኮንትራታቸው የሚያበቃ የሪያል ማድሪድ ተጫዋቾች ካሪም ቤንዜማ፣ ቶኒ ክሮስ፣ ሉካ ሞድሪች፣ ናቾ ፈርናንዴስ፣ ማርኮ አሴንሲዮ፣ ዳኒ ሴባዮስ፣ ማሪያኖ ዲያዝ። ከእነዚህ ውስጥ የማን የማን ኮንትራት የሚታደስ ይመስላችኋል? እስኪ ያስቀምጡልን comment ላይ። አርተር ስለ የርገን ክሎፕ፦ እሱ ስሜት ቀስቃሽ ሰው ነው። በዓለም ላይ ካሉ ምርጥ አሰልጣኞች አንዱ ነው። እሱ በጣም አስተዋይ፣ በስሜት የተሞላ፣ ከተጫዋቾቹ ጋር ጓደኛ ነው። እናም ከእነሱ ጋር ተጫዋች ነው። እንደዚህ አይነት ሰው ከአንተ ጋር መኖሩ ከዚህ የተሻለ ስሜት ያለ አይመስለኝም። ልክ እንዳልኩት እሱ በጣም አስተዋይና ስለ እግር ኳስ ብዙ እውቀት ያለው እናም ብዙ ልምድ ያለው ሰው ነው። ይህ ለእኔ ደስታ ይሆናል ሲል ተናግሯል። ኦባሚያንግ በቶማስ ቱሄል ስር ያለው ቁጥራዊ መረጃ ማለት በቦሩሲያ ዶርትመንድ 95 ጨዋታዎች 79 ጎሎች፣ 17 assist። አሁን ምን ይፈጠር ይሆን? በክረምት ከፍተኛ ገቢ ያገኙ ክለቦች 111 ሚሊዮን አያክስ፣ 78 ሚሊዮን ስፖርቲንግ ሲፒ፣ 77 ሚሊዮን ብራይተን፣ 74 ሚሊዮን ሞናኮ፣ 73 ሚሊዮን ሊል፣ 65 ሚሊዮን ቤኔፊካ፣ 64 ሚሊዮን ሌስተር እንዲሁም 63.5 ሚሊዮን ሴቪያ። የፕሪሚየር ሊግ ክለቦች በክረምቱ የዝውውር መስኮት ብዙ ገንዘብ የማውጣት ልማድ ነበራቸው። ነገር ግን ይህ ሁሉ በቅርብ ሊለወጥ ችሏል። ከሚቀጥለው ዓመት ጀምሮ የአውሮፓ እግር ኳስ ማህበር አዲስ የ squad ዋጋ ሕግ አውጥቷል። ማንቸስተር ከአመት ገቢያቸው 70% ተጫዋች ደሞዝ፣ ዝውውርና ወኪል እንዲያወጡ የሚገደበው ከተጫዋቾች ሽያጭ በሚመነጨው ገቢ ክለቦች የበለጠ ወጪ እንዲያወጡ ያስችላቸዋልም ተብሏል። ሪቻርድ አርኖልድ በዝውውር መስኮቱ መጀመሪያ አካባቢ ከደጋፊዎች ጋር ባደረጉት ውይይት ይህንን ብለው ነበር። የ sporting director ጆን ሙርቶህ የፍሬንክ ዲዮንግ ስምምነት ለመጨረስ የቻሉትን ሁሉ እየጣሩና ገንዘብ አዘጋጅተናል ብለው ነበረ። አርኖልድ አክለውም ለዝውውሩ 200 ሚሊዮን ፓውንድ እንደተመደበ እና ቴንሃግ የሚፈልጋቸው ተጫዋቾች ዝርዝር ለክለቡ እንዳሳወቀ ተናግሮ ነበረ። ክለቡ ቴንሃግ የሚፈልጋቸውን ለማግኘት ሁሉንም ነገር እያደረገ እንደሆነና በክለቡ ያለውን ነገር ሁሉ እንደተቀራ ብሎም ወደ ትክክለኛው አቅጣጫ እየሄደ ነው ብለው እንደሚያምኑ አስረድተው ነበረ። የኤድዋርድ አልጋ ወራሽ እና ማንቸስተር ዩናይትዱ ሊቀመንበር ሪቻርድ አርኖልድ በሰዓቱ ከደጋፊዎች ጋር ባደረጉት ውይይት ከተናገሩት ከፍሬንክ ዲዮንግ ዝውውር መሳካት በስተቀር ያሉት ቃል ፈጽመዋል። የዲዮንግንም ዝውውር ለመፈጸም ባርሴሎና ድረስ በመሄድ ከክለቡ ጋር ስምምነት አድርገው የነበረ ቢሆንም በተጫዋቹ እንቢተኝነት ምክንያት ዝውውሩ እውን ሳይሆን ችሏል። አሁን ቢሆን ግላዘር በማንቸስተር ዩናይትድ ቤት መስራት ከሚጠበቅባቸው ጉዳዮች ቅጣት የማታክለውን ብቻ ነው ያደረጉት። አሁንም ቢሆን ገንዘብ እየወጣ ያለ ነው። ከክለቡ ካዝና ብቻ ሳይሆን ከራሳቸው ሀብት ለክለቡ የሚደግሙ እንዲሁም ምንም አይነት ነገር ባለመኖሩ ወደፊት በክለቡ የፋይናንስ ችግር የሚፈጠሩ ከሆነ ወደ አዘቅት ሊያስገባ ይችላል የሚል data አውጥተዋል። አሁንም ቢሆን ክለቡ በውጤት ማስመዝገብ ጎዳና ላይ መጓዝ ቢችልም እንኳን የግሌዘር ቤተሰቦች ሰላም አግኝተው መቀመጥ የለባቸውም ሲሉ ተናግረዋል። ሁለት ኢትዮጵያውያን ዳኞች ለቻን ውድድር ቅድመ ስልጠና ወደ ካይሮ ያመራሉ ተባለ። በአልጄሪያ አስተናጋጅነት የሚከናወነው የቻን ውድድር የተመለከተ የቅድመ ስልጠና ተካፋይ ለመሆን ሁለት የሀገራችን ዳኞች የፊታችን እሁድ ወደ ግብጽ ያመራሉ። በአፍሪካ እግር ኳስ የበላይ አካል በሆነው ካፍ አስተናጋጅነት በሀገር ውስጥ ብቻ የሚጫወቱ ተጫዋቾች ተሳታፊ የሚያደርገው የቻን ውድድር በቀጣይ ዓመት በአልጄሪያ አስተናጋጅነት በወርሃ ጥር ይደረጋል። በውድድሩ የሚሳተፉ ሀገራት በአልጄሪያ አስተናጋጅነት በወርሃ ጥር ይደረጋል። በማጣሪያ መርሃ ግብር ላይ እየተሳተፉ የሚገኙ ሲሆን ውድድሩ በዳኝነት ለሚመሩ ዳኛዎች ካፍ አስቀድሞ የሜዳና የቫር ስልጠና ለመስጠት ከተለያዩ ሀገራት ለመረጣቸው ዳኞች ጥሪ ሲያቀርብ ሁለት ኢትዮጵያውያንን በጥሪ መካተት ችለዋል። በተለያዩ ሀገራዊና ዓለም አቀፋዊ መድረኮች ላይ ኢትዮጵያን ወክላ በመዳኘት የምትታወቅና ከሰሞኑ በህንድ አስተናጋጅነት ለሚደረገው የዓለም ከ17 ዓመት በታች ሴቶች ዋንጫ ላይ በቫር ዳኝነት ግልጋሎት እንድትሰጥ ጥሪ የተደረገላት ሊዲያ ታፈሰ በተመሳሳይ በቻን ውድድር ላይ በቫር ዳኝነት ማገልገል እንድትችል በስልጠናው ስትካተት፣ ሌላኛው ኢትዮጵያዊ መሀል ዳኛ በላይ ታደሰም ውድድሩን በመሀል ዳኝነት ለመጀመሪያ ጊዜ መምራት እንዲችል በቅድመ ስልጠናው ተካፋይ እንዲሆን ውድድሩን በመሀል ዳኝነት ለመጀመሪያ ጊዜ መምራት ስልጠናውንም ተካፋይ እንዲሆን መጠራቱን ሶከር ኢትዮጵያ አረጋግጧል። ሁለቱም ዳኞች ለስልጠናው ብቁ መሆን ለመገኘት በጋራ ለመሆን ልምምዳቸውን በመስራት ላይ የሚገኙ ሲሆን የፊታችን እሁድም ወደ ግብጽ ካይሮ ይበራሉ ተብሏል። ሰላም ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።